ሰላም፣ እንዴት ናችሁ? ዛሬ ደግሞ ወርቃማው ተስፋ የሚለውን ተረት እነግራችኋለሁ። በአንድ ወቅት ሰማይን የሚነካ በሚመስል ተራራና ወንዞች በአረንጓዴ ሸለቆዎች በሚጨፍሩበት ደጋማ የኢትዮጵያ ክፍል ታደሰ የሚባል ትሁት እረኛ ልጅ ይኖር ነበረ። እሱ ደግና ሁልጊዜ የሴት አያቱን ጥበባዊ ቃላት ያዳምጥ ነበረ። አንድ ቀን በጎቹን ወደ አንድ ትልቅ ወንዝ ሲያመራ አንድ ሽማግሌ ከባድ ጆንያ ለመሸከም ሲታገል አየው። ታደሰ ከረጢቱን ጀርባው ላይ በማንሳት ሊረዳው ሮጠ። እናም አዛውንቱ ፈገግ ብለው እንዲህ አሉት
የኔ ልጅ፣ ደግ ልብ አለህ። ስለ መልካም ስራህ ወርቃማ ቃል ኪዳን እሰጥሃለሁ። አንድ ቀን በችግርህ ጊዜ ስሜን ጥራ፣ እኔም እረዳሃለሁ።
አሉት። ከዛም ታደሰ የተገባለትን ቃል ምን እንደሆነ ባይገባውም ሽማግሌውን አመሰገነ። እናም ዓመታት አለፉ እና ታደሰ ጠንካራ ወጣት ሆነ። መንደሩ በታማኝነትና በታታሪነቱ ያከብረው ነበረ። አንድ ቀን ግን አንድ ስግብግብ ነጋዴ በጎቹን ሁሉ በውሸት የወርቅ ሳንቲም እንዲሸጥለት አታለለው። እናም ታደሰ መታለሉን ሲያውቅ ዛፍ ስር ተቀምጦ አለቀሰ። ከዚያም በድንገት የሽማግሌውን ቃል አስታወሰ። እሱ በሹክሹክታም እንዲህ አለ
ጥበበኛው ሽማግሌ፣ እርዳታህን እፈልጋለሁ።
ብሎ አለ። ከዛም በዛፎቹ ውስጥ ረጋ ያለ ንፋስ ነፈሰ። እናም በድንገት ያ ሽማግሌ ብቅ አሉ። እናም እንዲህ አሉት
የኔ ልጅ፣ ለምን ታለቅሳለህ?
ብለው ጠየቁት። የሆነውን ነገር ነገራቸው። እናም ብልሁ ሽማግሌ ፈገግ አሉና እንዲህ አሉት
እሺ ልጄ፣ ከኔ ጋር ና
አሉት። እናም አብረው ወደ ነጋዴው ሱቅ ሄዱ። ከዛም ሽማግሌው በታላቅ ጥበብ እንዲህ ብለው ተናገሩ
አንተ ስግብግብ ነጋዴ፣ ያንተ ያልሆነውን ወስደሃል። የልጁን በጎች መልስ፣ አለበለዚያ ሀብትህ ወደ አፈርነት ይለወጣል
አሉት። ከዚያም ነጋዴው ሳቀ። ግን የወርቅ ሳጥኑን እንደከፈተ ሳንቲሞቹ ወደ ደረቅ ቅጠሎች ተቀየሩ። ነጋዴውም ፈርቶ ይቅርታ ለመነ። እናም በጎቹን መለሰ። እናም ሽማግሌው በነፋሱ ጠፉ። እናም ታደሰ ተገረመ። ከዚያን ቀን ጀምሮ ታደሰ የደግነትና የጥበብ ኃይል ሁልጊዜ ማስታወሻ ሆኖታል። ይህ ታሪክ ደግ ልብና ታማኝነት ሁልጊዜ አስፈላጊ ሆኖ ሲገኝ እርዳታን ያመጣል። ለሌሎች መልካም አድርጉ እና መልካምነት ወደ እናንተ ይመለሳል።